እግዚአብሔር አምላክና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ወደፊትህ አሁንም እንቀርባለን። ጌታ ሆይ፣ በመንፈስህ አንተ ተገኝ በመሃላችን። እግዚአብሔር አምላክ ሆይ፣ የምትናገረን አጭርም ነገርም ቢሆንም ጌታ ሆይ፣ ዋናው አንተ ተናጋሪ መሆንህ ነው። በጌታ በኢየሱስ ክርስቶስ ስም ተናገረን። መስማት የሚችል ጆሮ ስጠን። ጌታ ሆይ፣ እኔም ስናገር ጌታ እግዚአብሔር ሆይ፣ በውስጤ በእውነተኛ conviction ጌታ ሆይ መናገር እንድችል፣ ጌታ እግዚአብሔር አምላክ ሆይ፣ በእምነት ያንተን እውነት ሐሳብ መግለጥ እንድችል መንፈስህ እንዲያግዘኝ እጸልያለሁ። ክብርና ምስጋና ሁሉ ተጠቅልሎ ለአንተ ይሁን። ስምህ ከፍ ከፍ ይበል። ጌታ ሆይ፣ እኔንም አግዘኝ፣ ወንድሜም ታደሰንም ሲያነብ ቃልህን ጌታ ሆይ አግዘው። በጌታ በኢየሱስ ክርስቶስ ስም አሜን አሜን። ይሄ ቀዝቀዝ ያለ ድምጽ ምናምን አይደለም እዚህ የምትጠብቁት አይደል? አሁን ክብር ለጌታ ይሁን። ርዕሱን በእንግሊዘኛ ሰጠሁት፣ ከዛ ግን በአማርኛም ተረጉመዋለሁ። ወንድም ጽና ደውሎ የእግዚአብሔር ቃል በልብህ ካለ የምታካፍለን እኔም አልኖርም ሲለኝ ምን ችግር የለም ጌታ ይሰጠኛል፣ ያ በውስጤ ያመጣል ሐሳብ ብዬ ያው እግዚአብሔር ይሰጣል ብዬ አምኜ ተቀበልኩኝ። ከዛም እግዚአብሔርም ደግሞ በልቤ አንድ ሐሳብ ሰጠኝ። በህይወቴ ላይ በህይወታችን ላይ እንደ አማኞች ምንድነው ማድረግ ምንፈልገው ከማለፋችን በፊት? ለምን ወደድን ጠላን ደረጃ ስወርድ ራሱ ትንሽ እንደተለወጠ አስተውያለሁ እኔ ላይ። እና የሆነ ያዝ ያዝ እንደ ነገር ነው እንደ እርጅና ነው ምንድነው እያልኩኝ ማስተውለው ነገር አለ። እና ከዛ እግዚአብሔርን ደስ የሚያሰኝ ህይወት መኖር፣ a life that pleases the Lord. That's the most important thing. እግዚአብሔርን ምን ያደርግ? የሚያስደስት ህይወት። ዕብራውያን ላይ እሱን ሐሳብ እናያለን። ዕብራውያን ምዕራፍ 11 ላይ ዛሬ የምናየው ሐሳብ ምንድነው? እግዚአብሔርን ደስ የሚያሰኝ ህይወት የኖሩ ብዙ ሰዎች አሉ። መጽሐፍ ቅዱስ ላይ ግን እግዚአብሔርን ደስ የሚያሰኝ ህይወት የኖሩትን ሁለት ሰዎች ሳብ አድርጌ እናያቸዋለን። እና ምን አደረጉ፣ ከነሱ ህይወት ምን እንማራለን የሚለውን። ለምን ሮሜ ላይ ምዕራፍ 15 ላይ የተጻፈልን ነገር የተጻፈው የብዙዎቹ ታሪክ የተጻፈው ለትምህርታችን ነው ይላል። ግልጽ ነው አይደል? እና መጽሐፍ ቅዱስ ውስጥ የምናውቃቸው ሰዎች ስማቸው ምናምን በደንብ የምናውቃቸው ሰዎች ታሪኮች ሁሉ የተጻፉት ለምንድን ነው? ለትምህርታችን ነው። ከነሱ ደግሞ ህይወት እንማራለን። እግዚአብሔር ደግሞ ያስተምረናል ከነሱ ህይወት ለማለት ነው። ስለሆነ ሁለቱን ሰዎች እናያለን። ግን ዕብራውያን ምዕራፍ 11 ላይ አንዱ mention ተደርጎ ስለነበረ የእሱን ህይወት ደግሞ ከቁጥር 5 ጀምሮ ወንድማችን ታደሰ ያነብልናል። ዕብራውያን ምዕራፍ 11 ቁጥር 5 እና 6።
ዕብራውያን ምዕራፍ 11 ከቁጥር 5 እስከ 6 በጌታ በኢየሱስ ክርስቶስ ስም አነባለሁ። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና፣ ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና።
So አንዱ የምናየው ሰው ማን ነው? ሄኖክ ነው። So ሄኖክ ይሄ chapter ኡ የእምነት ሰው የእምነት ነው አይደል? ስለ እምነት ነው የሚናገረው ምዕራፉ።
እና መጀመሪያ እምነትን ምን እንደሆነ ቁጥር 1 ላይ ያስረዳል። ግን ቁጥር 1 ላይ የመጀመሪያው ሲያስረዳ እምነት ምን እንደሆነ ተስፋ ያደረግነውን ነገር እንደሚፈጸም እርግጠኛ የሆንበት የማናየውን ነገር እውን መሆኑን የምንረዳበት ነው አለ። እምነት ማለት በቃ የሆነ የማናየውን ነገር ግን እውን እንደሆነ የምንረዳበት ነገር ነው። ምዕራፍ 10 ላይ ደግሞ ሄዳችሁ ወደኋላ ብታዩት የሚገርም ሐሳብ አለው። Confident ሁኑ ይላል ምዕራፍ 10 ላይ። እና confidence የሚሰጥ ነገር ነው እምነት። ለዚህ ወደ እምነት chapter የገባው ስለዛ እያወራ ነው። Confidence የአሁኑ ሁኔታችሁ ላይ የተመሰረተ አይደለም። ምዕራፍ 10 ላይ ወደኋላ ትንሽ ሄደ ቁጥር እስቲ 30 ታለ ምዕራፍ 10 ቁጥር 32 ጀምሮ ያለውን ሁኔታዎችን እዩት። አንብበው እስቲ ከቁጥር 32።
በጌታ በኢየሱስ ክርስቶስ ስም አነባለሁ። ቁጥር 32 በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁን እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ።
አትጣሉ። ምኑን? ድፍረታችሁን። ቀጥል።
ድፍረታችሁን። የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናትን ያስፈልጋችኋልና።
ጽኑ። እሺ።
ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይምም።
አይዘገይምም፣ ይመጣል። እሺ።
ጻድቅ ግን በእምነት ይኖራል።
ጻድቅ ግን በእምነት ይኖራል።
ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም።
ወደ ኋላ ቢያፈገፍግ ነፍሴ በሱ ደስ አይላትም።
እኛ ነፍስ ደስ አይላትም።
እሺ
እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም።
ብሎ ምዕራፍ 11 ላይ እምነት ብሎ ያስረዳናል። ግልጽ ነው፣ ግልጽ ነው። አንድ ምዕራፎቹ የመጡት ቆይተው ነው ተብሏል። በደንብ ታሪክ ታያላችሁ። ይሄ ደብዳቤ ላይ ስታየው ግን እኛ በ confidence መኖር ያለብን ሰዎች ነን። አናፈግፍግ ወደኋላ እና በተለያየ መከራ ቢገጥም ግን ይመጣል የሚለው ህይወት የእምነት ህይወት ነው። Confidence ያሰማናል። የማናየው የሚመስለን ነገር ያስረዳናል። ምን እምነት የአሁኑ ያለ circumstance ና መከራ ላይ የተመሰረተ ህይወት አይደለም። እሱ ምንም ችግር የለውም። ግን በክርስቶስ ያለህን ነገር አትጣል። ለምን? ክርስቶስንማ ከተውክ አንድ የፈሰሰውን ደም ላይ trample ማድረግ ነው፣ መረጋገጥ ነው። እንደዛ ከሆነ በእግዚአብሔር እጅ ላይ የተቀመጠ፣ በእግዚአብሔር ፍርድ እጅ ላይ የተቀመጠ ውይ ምንኛ በጣም ያስፈራ ሁኔታ ነው ይላል አይደል? እንደዛን ብሎ ነው እምነት ምን እንደሆነ የሚነግረን። ስለሆነ እኛ ደግሞ የክርስቶስ ብርሃን የበራልን ሰዎች አናፈግፍግ፣ በ confidence እንመላለስ። የማናየው ነገር ቢመስለንም ነገሩ እንደምናይ አድርጎ የሚያስረዳ ነገር እሱ እምነት ይባላል እያለ እምነት ላይ ይገርማችኋል። እንዴ ጠዋት ስትነሱ ያያችሁት ፀሐይ፣ ያያችሁት ደመና ሁሉ እንደተፈጠረ ራሱ የምታውቁት የምትረዱት በእምነት ነው አይደል እንደሚለው ቁጥር 3 ላይ ምዕራፍ 11 ቁጥር 3 ታዴ ምዕራፍ 11 ቁጥር 3 እንደዛም ሲመሰለኝ
ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን።
በእምነት ራሱ ነው የምንረዳው እግዚአብሔር እንዴት እንደፈጠረው አይደል እንዴ? አማክሮናል እንዴ? አላማከረንም እኮ፣ ግን እሱን የፈጠረው የሚል ግን እርግጠኛ የሆንበት ነገር አለ። ልክ እንደሱ እርግጠኛ እንደሆንበት አንድ ምሳሌ ልንገራችሁ። እግዚአብሔርን ደስ የሚያሰኝ ህይወት የኖረ የተመሰከረለት ሰው አለ አይደል እንዴ? ያነበብነው ቁጥር 5 ላይ ምስክርነቱ ስለ ሄኖክ ምንድን ነው? እግዚአብሔርን ደስ አይደለም የሚለው He pleased God. እንዴ፣ he pleased God. Okay፣ እምነት ባይገባን ራሱ please እንኳን ይገባናል። ግልጽ ነው። ዋሻው እንዴ? እስቲ ደስ አሰኘኝ የሚለው ነገር አይቀልም አይደለ? At least እሱ ከገባን አሁን ወደ ኋላ ነው ወስዳችሁ አንዳንዴ ነገሮችን ለመፍታት እግዚአብሔር ሲረዳ okay ደስ የሚያሰኝ ህይወት ልኑር። እሱ ህይወት ግን የእምነት ህይወት ነው። ግልጽ ነው። እሱ ህይወት የእምነት ግን እሺ ተውት፣ ግን ደስ የሚያሰኝ ህይወት እግዚአብሔርን ኑሩ። ስትኖሩ ያ ህይወት ምንድነው? የእምነት ህይወት ነው። Look፣ ሄኖክ ሞትን እንዳያይ ከዚህ ዓለም በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ከመወሰዱ በፊት ይኸውላችሁ guys፣ የአንድ ሰው ታሪክ ከተወሰደ በኋላ ምንም አይሰራልንም። ከመወሰዱ በፊት እሺ፣ mic አለ አይደል? እዚህ አሁን የአንተ ህይወት ምን ባላ መሰለህ? አንተ ከመወሰድህ በፊት ነው አይደል? ሰብሰብ መነጠቅ ባይሆንም እኮ መወሰድ አለ አይደል? አሁን የምንኖረው ህይወት ከምን በፊት ነው? ከመወሰዳችን በፊት። እስቲ ለጎረቤት እንዲህ አይልም ስን አይደል? ለጎረቤታችሁ አሁን የምንኖረው ህይወት ከመወሰዳችን በፊት ነው ተባባሉ። የሄኖክ ህይወት ከመወሰዱ በፊት ምንድን ነው የሚለው? ከመወሰዱ የቱ ጋር ነኝ በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ደስ አይልም? ተመስክሮለታል። እና ይኸውላችሁ ጊዜ ብዙ መግደል አያስፈልግም። ዘፍጥረት ምዕራፍ 5 ላይ መሄድ ነው አይደል? ሄኖክን ለማየት፣ ህይወቱን ለማየት። ሄኖክ ይለናል። እናንተ ሄዳችሁ ፈትኑኝ። ሄኖክ፣ ስለ ሄኖክ ምዕራፍ ሙሉ የለም የለም እኮ አይደል እንዴ? አጭር ናት እንዴ። ከመወሰዱ በፊት ማወቅ ፈልጋለሁ ስለ ሄኖክ። አሁን ስለ አብርሃም ከመወሰዱ በፊት ካለ በደንብ ታዩታላችሁ። ገብቷችኋል? ሄኖክ ከመወሰዱ በፊት ህይወት ልጅ ማቱሳላ ከእግዚአብሔር ጋር አካሄዱን አደረገ። ምን አደረገ? He walked with God። ከመወሰዱ በፊት እግዚአብሔር እንድናውቅ የፈለገው ስለ ህይወት ስለ ሄኖክ ምንድን ነው? ከማን ጋር walk አደረገ? ከእግዚአብሔር ጋር walk አደረገ። Walk walk። አሁን እኔ አላቅም እናንተ ግን walk አንዳንዴ እስቲ walk እንሂድ ተባብላችሁ ወጥታችሁ አታውቁም? Walk ከአንድ ሰው ጋር ለምሳሌ አሁን እኔ walk እንሂድ ካልኩኝ ከታዴ ጋር እሺ ተባብለን ተገናኘን አይደል? Walk ስንሄድ እስቲ እኔ ፈጠን ካልኩ ታዴ ምን ማድረግ አለበት? ፈጠን። እኔ ቀስ ካልኩ ምን ማድረግ አለበት? አብረን ለመሄድ ነው። ከዛ ስንሄድ ደግሞ ምን እያደረግን ነው? Walk እያደረግን ስንሄድ እናወራለን አይደል? የተለያየ ነገር እንወያያለን። የተለያየ የቸገረው ነገር ካለ፣ የሚያስደስተው ነገር ካለ ምን አለ። ከዛ በኋላ አንዳንዴ እናይና ደግሞ አንተ አያምርም ያ እንትኑ አይደል? ከማን ጋር ነው የማወራው ግን? Walk አብሬው ከማደርገው ሰው ጋር ነው። Walk ከማን ጋር walk አደረገ ሄኖክ? ከእግዚአብሔር ጋር። በጉዳይ ሁሉ ከእግዚአብሔር ጋር የሚወያይ ሰው ነበር እያለን ነው። በሁሉም ጉዳይ ሄኖክ ከእግዚአብሔር ጋር ይወያያል። ስለሆነ እግዚአብሔር ፈጠን ካለ ምን ይላል? ፈጠን ይላል። እግዚአብሔር ደግሞ ዘና ካለ ምን ያደርጋል? ዘና ያለ pace። Keeping in step with the Spirit። እግዚአብሔር በምድር ላይ አሁን የተገለጠው ያለው ከኛ ጋር በመንፈስ ቅዱስ ነው ይለናል ገላትያ። ገላትያ ደግሞ ምን ይለናል? ምዕራፍ 5 ላይ walk by the Spirit and you will not gratify the desires of the flesh። በመንፈስ ብንሄድ ብንመላለስ የስጋን ምኞት አንፈጽምም። በመንፈስ የምትመሩ ሁኑ አይደል የሚለው? እና okay, so መንፈስ ቅዱስ ከጎኔ ከእኔ ጋር እስከሄድኩ ድረስ እግዚአብሔርን ደስ የሚያሰኝ ህይወት እንኖራለን። Complicated አይደለም አይደል? ሀሳቡ ግልጽ ነው አይደል? እግዚአብሔርን ደስ የሚያሰኝ ህይወት የሚኖር ሰው እዚህ ጋር ቆሞ ሲያወራ አይደለም።
ግልጽ ነው። እዚህ ጋር ቆሜ ሳወራማ ትቀልዳላችሁ እንዴ? ሁለት ሸሚዝ ቀይሬያለሁ ዛሬ፣ የትኛው ነው የሚሄደው ብዬ። ግልጽ ነው። እውነቴን እኮ ነው። አንዴ ዝም ብዬ ሸሚዝ አድርጌ ነበረ። ሸሚዝ normal ሸሚዝ አድርጌ አይሆና እንደዚህ እንደዚህ። ከዛ ምንድን ነው ያለችኝ ባለቤት፣ ይሄ እንዴት ነው አልኳት ሸሚዙ። ከዛ stripe ወደ ታች ነበረው በደንብ ዝም ብሎ stripe እና ዳኛ ትመስላለህ አለች። አይገርማችሁ? ዳኛማ መስዬ አልቆምም። አንደኛ ዳኛው ጌታ ነው ብዬ ዳኛማ አልመስል ብዬ አወጣሁት። በሱ ሸሚዝ ላይ ሳላወልቀው ሊያውም ይሄን ሹራብ ሳደርገው አረ ነጭ አርቅ ነጭ ገብቷችኋል። እዚህ ከእናንተ ፊት መመስለው ነው process ኡን ግን ከጌታ ጋር ግን walk ማድረግ እዚህ ጋር ህይወት አይደለም። ከእሱ ጋር step by step, step by step። ሄኖክን አየን። ሁለተኛ እግዚአብሔርን ደስ ያሰኘ ጌታችን ኢየሱስ ክርስቶስ ተመስክሮለታል። ጌታችን ኢየሱስ ክርስቶስ የተመሰከረለት ምስክርነት በጣም ይገርመኛል። ማቴዎስ ላይ እናገኘዋለን ታሪኩን። ታዴ ማቴዎስ ምዕራፍ 4 ምዕራፍ 3 ላይ መጨረሻ አካባቢ ነው። ያገኘው ሰው ቁጥሩ ይንገረን። የጥምቀቱ ጋር 17 ነው ምስክርነት የተመሰከረለት አይደል? Okay። ታሪኩን ታስታውሳላችሁ አይደል? ጌታ ኢየሱስ ክርስቶስ ሊጠመቅ መጣ። ከዛ ዮሐንስ ምን አለው? እኔ እንዴት በአንተ እጠመቃለሁ ምናምን ሲለው አይደለም አለው። ግድ ይለው ገባ፣ ግድ የለም ፍቀድልኝ፣ ይህን በማድረግ ጽድቅን ሁሉ መፈጸም ይገባናልና አለው። ስለሆነ logical ነገር አይደለም የጌታ አካሄድ logical አይደለም። የሆነ ፈቃድ አለ፣ የሆነ ሐሳብ አለ፣ እሱ ይፈጸም። ገብቷችኋል? የሆነ በቃ የሆነ ነገር አለ። የማ ፕላን ነው እሱ? የእግዚአብሔር ፕላን አለ እንጂ እስቲ በጽድቅ ከሆነ በኃጢአት ባለመስራት ከሆነ አጥማቂና ተጠማቂ ሁኔታን ስታዩት ዮሐንስ ያለው ነገር እኮ በጣም ምንድን ነው? አግባብ ነው። አግባብ ነው አይደል? አሁን ማንም ሰው ሲያጠምቅ አዲስ ሰው የሚጠመቅ ከሆነ አጥማቂውን ሲያስበው አሁን እኔ አሁን ስጠመቅ ትዝ ይለኛል 16 ዓመቴ ነበር። ያጠመቀኝ ፓስተር ቶሎሳ ናቸው። እና በቃ excited ነኝ፣ ግን አንድ ቀን ወይ እንደሳቸው ልሆን የሚል ነገር እኮ አለ። ገብቷችኋል አይደል? አጥማቂ ደረጃ ደርሰዋላ ብዬ ነው ማስበው። ግልጽ ነው። እና እዚህ ጋር ግን ተገላቢጦሽ ነው ነገሩ። የሚያጠምቀው ሰውዬ ወይኔ አንድ ቀን እንደሱ እያለ እኮ ነው። አይገናኙማ። ግን ይሄ መፈጸም አለበት አለ። ከዛ ምን ይላል ኢየሱስ? ቁጥር 16 ታዴ ኢየሱስም
ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲቀመጥ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ።
በእርሱ ምን ይላል? ደስ የሚለኝ። አሁን ዛሬ የምናየው ደስ የሚያሰኝ ህይወት መኖር አይደለ? አሁን ኢየሱስ ክርስቶስ ደስ አሰኘው ማንን? እግዚአብሔር አባትን፣ አብን። መቼ ደስ አሰኘው? ምን ስላደረገ ብለን ደግሞ ልክ እንደ ሄኖክ እንበርብር ብለን ደግሞ ስንከፍት አለ የሚገኝ ንገሩኝ እስቲ አለ ወይ? አለ እዚህ ጋር ይሄ ልክ ይሄ ምስክርነት ሲመሰከርለት በፊት የሆነ ህይወት አለ። ምን ብዙ ነው? ምን አለ እስቲ አሁን ይነግራል። ብዙ ልክ እንደ ሄኖክ ነው ያየሁት፣ ትንሽ ነው ያየሁት ከ30 ዓመቱ በፊት አያችሁ፣ ሐሳቤ ገብቷችኋል። ምንም በቃ በግልጽ public እንደዚህ ቆሞ ምናምን ሸሚዝ ሳይቀያየር የሚለው ህይወት እኮ ብዙ እኮ አለ ስለ ክርስቶስ የተጻፈ። ግን ደስ ያሰኘው ግን አባቱን ግን እንደ ሄኖክ ስውር ነው፣ ትንሽ ነው ያለው፣ ትንሽ ነው። So ዋናው ደስ የሚያሰኝ ህይወት በሰው ፊት የሚታየው በዋና መድረክ ላይ ምን ላይ አገልግሎት ውው የሚባለው ሳይሆን በግል ብቻችንን walk እያደረግን ከመንፈስ ቅዱስ ጋር every day step by step ወደፊት ወደኋላ እንዲህ እንዲህ እያልን step by step የምንኖረው ህይወት ነው ደስ የሚያሰኘው እግዚአብሔር። ደስ የሚያሰኝ ህይወት መኖር ትፈልጊያለሽ? ደስ የሚያሰኝ እግዚአብሔርን ህይወት መኖር ትፈልጋለህ? Mic ስለያዝክ አይደለም። በፍጹም mic የያዝክበት ሰዓት ውስን ነው። በእድሜያችን calculate ብናደርግ አንዳንድ ጊዜ ልንገራችሁ፣ ወደ 70-80 ዓመት የኖረ ሰው እኮ 20 ዓመት እንቅልፉን ተኝቷል። Mic የያዘው እኮ ቢደመር እኮ 6 ወር አይሆንም፣ ቢደመር ሰዓቱ ማለት ነው። ደስ የሚያሰኝ ህይወት የሚኖረው mic ሲያዝ አይደለም፣ መድረክ ላይ ሲወጣ አይደለም፣ የቤተ ክርስቲያን ስብሰባ ላይ አይደለም፣ Bible study ላይ አይደለም። ደስ የሚያሰኝ ህይወት የሚኖረው እግዚአብሔርና እናንተ walk walk በሁሉም ጉዳይ walk እያደረግን እውቅና እየሰጠን ምን ትላለህ መንፈስ ቅዱስ፣ ምን ትላለህ በዚህ ጉዳይ? እንደዛ የማናደርግ ህይወት ከሆነ automatically default ኣችን የስጋን ፍሬ እያደረግን እንገኛለን። በቃ ዝም ማለት ባለብን ሰዓት ላይ እየተቆጣን እንገኛለን። ከዛ ልጆቻችን ራሱ ቁጡ ቁጡ ነህ ይሉሃል። ከዛ ነኝ ወይ ብሎ evaluate ማድረግ። ይሄ ህይወት walking according to Spirit ፍሬው ራሱ ግልጽ ነው፣ ግልጽ ነው። የመንፈስ ፍሬ ይሆናል። እኔ ደስ ራስ በቃ ደስ የሚያሰኝ ህይወት እግዚአብሔር ለመኖር እንዴት ነው ብለን ስናይ ሄኖክን አየን። ምን አረገ? Walk አረገ። ኢየሱስ ክርስቶስን ስናይ ደግሞ ከ public ministry በፊት በ public ፊት አይደለም። ግልጽ ነው። አንዳንድ በጣም የሚባርካችሁ አገልጋዮች አሉ አይደል? ስታያቸው በቃ ደስ የሚሏችሁ አገልጋዮች YouTube ላይ ምናምን አይደል? ደስ የሚያሰኝ ህይወት ይኑሩ አይኑሩ አታውቁም። አገልግሎታቸው ነው የምታውቁት። ግልጽ ነው። እናውቃለን እንዴ? እንኳን ስለነሱ እኛ መጽሐፍ ቅዱስ ላይ ስንፈልጋቸው እኮ አጣናቸው እኮ ህይወታቸው። ግን walk with God, walk according to Spirit። ጌታ ይረዳናል፣ ይረዳል፣ ያግዛል። መንፈስ ቅዱስ አለ ከኛ ጋር። እና ኢየሱስ ክርስቶስ እንዴት ነው ራሱን ደስ አብን ደስ የሚያሰኝ ህይወት የኖረው ብዬ ትንሽ ስፈልግ ርዝራዥ አገኘሁኝ። ትንሽ ርዝራዥ ትክክል ነው ቃሉ? ትንሽ ጥቂት ለማግኘት ዮኒ ትክክል ነኝ? It's okay the word ርዝራዥ ውቤ it's okay, right? ሮሜ ምዕራፍ 15ን ነው መሰለኝ። እሱ እስቲ ግን ከቁጥር 1 እናየዋለን። እሺ ሮሜ ምዕራፍ 15 ቁጥር 1 ጀምሮ እናያለን። እስቲ ታነበዋለህ? ቀስ እያለን እናየዋለን። ሮሜ ምዕራፍ 15 ምን ለመመለስ ነው? የኢየሱስ ክርስቶስ ህይወት እግዚአብሔር እንዴት ደስ አሰኘ የሚለው።
የሮሜ ሰዎች ምዕራፍ 15 ከቁጥር 1 በጌታ በኢየሱስ ስም አነባለሁ። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንን ደስ እንዳናሰኝ ይገባናልና።
አንድ ጊዜ እኛ ኃይለኞች ሲል በክፋት አንየው፣ ብርቱዎች ለማለት ነው።
ብርቱዎች
እሺ ኃይለኛ ነው ምናምን በ wrong way እንዳንረዳው ብርቱዎች ሆነን። እሺ ቀጥል።
እያንዳንዳችን እንድናንጸው እርሱንም ለመጥቀም ባልንጀራችንን ደስ እናሰኝ።
ለመጥቀም ሌላው ባልንጀራችንን የመጥቀም ነገር ሌላውን ደስ የሚያሰኝ ነገር የማድረግ ህይወት ወሳኝ ነው እያለ ነው ሐዋርያ ጳውሎስ የሚመክረን። ግልጽ ነው። ማንን ማስደሰት? ባልንጀራችንን ማስደሰት። የሚገርም ነው። አሁን ምን ፍለጋ ነው እዚህ ውስጥ የገባ ነው? ምን ፍለጋ ነው እዚህ ውስጥ የገባ ነው? እዚህ ቃል ላይ መጣ ነው። ምን ፍለጋ ነው? ማንን ደስ የሚያሰኝ ህይወት? እግዚአብሔርን ደስ የሚያሰኝ ህይወት ለእንዴት ነው የሚኖረው ለማለት አንዱ hint ምንድነው? ባልንጀራችንን ደስ የሚያሰኝ ህይወት። የሚገርም እኮ ነው። ግልጽ ነው። ማንን? ባልንጀራችንን ደስ የሚያሰኝ ህይወት መኖር። ባልንጀራህ ማን ነው? One another። አያችሁ? ቀጥል።
ክርስቶስ ራሱን ደስ አላሰኘምና።
እንዴ እንዴ ሌላ hint እዚህ ጋር እግዚአብሔርን ደስ የሚያሰኝ ህይወት የኖረው ክርስቶስ ምን አላደረገም? ራሱን ደስ አላሰኘም። ስለሆነ እኔ እግዚአብሔርን ደስ የሚያሰኝ ህይወት መኖር የምፈልግ ከሆነ ራሴን ደስ የሚያሰኝ ህይወት የመኖር ዓላማ ሊኖረኝ አይችልም። ግልጽ ነው። ራሴን በቃ ራሴን ደስ ማሰኘት፣ ራስ ደስ ማሰኘት አቃተው ገብቷችኋል? በቃ ራስን ደስ ማሰኘት ማለት እኮ ራስ ከራስ በላይ እያሉ መኖር፣ በቃ ማዕከሉ እኔ ነኝ እንዴ ሆ ሆ የሚል አይደል? ገብቷችኋል? እኔ ጌታ ሆይ ምን ትላለህ? ለባልንጀራዬ እንዴት ልጥቀመው? ከዛ ቀጥል።
ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት።
ቀጥል እስቲ ቁጥር 4 አንብበህ ትዘጋዋለህ።
በመጽናትና መጻሕፍትን በሚሰጡ መጽናናት ተስፋ የሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና።
ቅድም ይህችን ጥቅስ ብያታለሁ አይደል? የተጻፈው ሁሉ ምንድን ነው? ለምንድን ነው? ለትምህርታችን የተጻፈው። ጌታ ኢየሱስ ክርስቶስ ይባረክ አይደል? ሰው እሱ ምን አይነት ህይወት ኖሯል ማለት ነው? ጌታችን ራሱን ደስ የማያሰኝ ህይወት እና ደስ የሚያሰኝ እግዚአብሔርን ህይወት መኖር ትፈልጋለህ? ትፈልጋለህ? እፈልጋለሁ። ምንድነው ዋናው ነገር? አንዱ ምንድነው ከጌታችን የምንማረው? ራስን ደስ የሚያሰኝ ህይወት ለመኖር ዓላማ አይደለም ያለ። ራስን ደስ የሚያሰኝ ህይወት መኖር አለመኖር ማለት ምን ማለት ነው? አሁን የሆነ በርገር አምሮኝ በርገር አልገዛም ማለት ነው። እንደዛም አይምሰለን። ገብቷችኋል? እንደዛ የሆነ አይደለም። By the way አዲሱ ህይወት የነፃነት ህይወት ነው። የእስራት ህይወት አይደለም። ነፃነት አለ። ግን ነፃነታችን ግን ለኃጢአት አይደለም ነው እንጂ በህግ የሆነ ነገር ከዚህ እንደዚህ ከዚህ እንደዚህ እየተባባልን አይደለም የምንኖረው። ግን በቃ ጌታ ሆይ አንተን ደስ የሚያሰኝ ህይወት እንድኖር እርዳኝ። ከአንተ ጋር walk ልውጣ በየቀኑ ከአልጋዬ እግሬ ዱብ ሲል አብረኸኝ አብረኸኝ በምናገረው ጉዳይ ላይ ምንድን ነው የምትለው? ምንድን ነው በቃ ጌታ ምን ትላለህ በምናገረው ጉዳይ ላይ? ብዙ ምሳሌዎች መንፈስ ቅዱስ ወደ ውስጣችን ያመጣል። ገብቷችኋል? በቃ ready መሆን ነው። Ready ስንሆን ያደረገው ነገር በእኛ ህይወት ራሱ መልካም ነገር ሲደረግ ከኛ እንዳልሆነ እናውቀዋለን። In fact ከኛ እንዳልሆነ ከማወቅ ባሻገር እንዳረግነው ራሱ ሊጠፋን ይችላል። ግልጽ ነው። እንዳረግነው ራሱ ሊጠፋን ይችላል። ማን ነው አድራጊው? ጌታ። አንድ ጊዜ አለ በእግዚአብሔር ፊት ሁሉም ሰው ይቆምና ፍየልና በግ ትዝ ይላችሁ ታሪኩ። እዛ በኋላ እኔ እንዲህ ሆኜ እንዲህ ሆኜ ሰባት ናቸው የሆናቸው ነገሮች እዛ ጋር እና ሰባት ቤት ጉራጌ ስለሆን ቆጥሬያቸው ነው። እስቲ ትንሽ ፈታ እንድትሉ ነው ሀሳባችሁ። እና እንዲህ ሆኜ እንዲህ ሆኜ እንዲህ ሆኜ እናንተ አደረጋችሁልኝ፣ እንደ አላደረጋችሁኝም አለ ለተወሰኑ አይደል? አላረጋችሁም በቃ እስር ቤት ተርቤ ምንም አልሰጣችሁ ሲል እንዲህ መቼ እንደዚህ ሆንክ አሉት አይደል? ከዛ ለማን ለሌሎቹ for mine ለሆኑት ላደረጋችሁት ለማን እንዳደረጋችሁት? ለእኔ እንዳደረጋችሁት እናንተ ደግሞ በጎቹ በዚህ በቀኝ በኩል ሁኑ፣ እንዲህ ሆኜ ስላደረጋችሁ እንዲህ ሆኜ ስላደረጋችሁ እንዲህ ሆኜ ስላደረጋችሁ። እነዚህስ ደግሞ እነዛ መቼ እንደዚህ ሆንክ ይሉታል። እነዚህ ደግሞ መቼ አረግንልህ ነው የሚሉት። ገብቷችኋል? አድርገው ማለት ነው። ጌታ ሲሆን እስከ ያደረግነው ነገር ራሱ ምን ይሆናል? ይጠፋናል። ግን ጌታ ያውቀዋል። ጌታ ያውቀዋል። እንደ መንፈስ ፈቃድ ስንመላለስ የምናደርገው ነገር በሙሉ ጌታ account ያደርገዋል እንጂ እኛ አይደለም account የምናደርገው። ጌታ ነው account የሚያደርገው። He knows። ከዛ ይህ የምወደው ልጄ አይደል? This is my son in whom I'm well pleased ይላል። ምስክርነት ይሆንልናል። እግዚአብሔርን ደስ የሚያሰኝ ህይወት መኖር እንችላለን። ሰው ምን እናድርግ? ምን እናድርግ? አሁን በሰማነው ነገር ላይ መንፈስ ቅዱስ ካንተ ጋር walk በምን ጉዳይ? በሁሉም ጉዳይ። ትናንትና እንግዶች መጥተው ከኖርት ካሮላይና አማኝ ናቸው። ከዛ ልጅቷ የአንድ አመት ከምንድን ነው አለች፣ 20 ወር ነው ያለችኝ። እኔ በወር ለምን እንደሚያወሩኝ አይገባኝም። ምንድን ነው 20 ወሯ ነው አለችኝ። ገብቷችኋል አይደል? ሀሳቡ ብቻ 20 ወሬ ነው አለች። አንድ አመት ከ8 ወር አይደል? አንድ እባካችሁ 20 ወሬ እሺ። እና አንድ አመት ከ8 ወሯ ነው። እና ልጅቷ የእናቷን ጡት ትፈልጋለች አሁን። እና እናትየው ደግሞ አራተኛ ልጇ ናት። አንድ ልጅ ዩኒቨርሲቲ ነው ያላት። እንደዚህ ተተራርቀዋል። እና በቃ እኔ ሰልችቶ እንዴት እንደምትላቀቅ ምናምን አላውቅም ምናምን አለች። ገባሽ? እና በቃ ከብዷታል። እናትየው በቃ እንድትላቀቅላት ትፈልጋለች። ልጅቷ ደግሞ በጣም sensitive ሆናለች። እና ምን አሰብሽ አልኳት። I don't know ግራ ግብት አለኝ። እኔ እንደዚህች ልጅ አስቸገረኝ የለም ምናምን አለችኝ። እና ትጸልያለሽ ጡት እንድተው አልኳት። እንዴ ይጸልያል? አላሰብኩትም አለችኝ። ገብቷቸው አላሰበችውም። ጡት ለማስተው ወይ ግራዋ መቀባት ነው የሚታያት እሷ። ግን በሁሉም ነገር ብንጸልይስ አይደል እንዴ? ምን ይሄ ነው እኮ ማለት እግዚአብሔር አለ ብሎ የሚል አስተሳሰብ መያዝ ጥሩ ነው። ስለ ሄኖክ ስናነብ ቅድም በእንግሊዝኛው ላይ he says እምነቱን ሲገልጽልን ትንሽ ምዕራፍ 15 ላይ God exists ይላል። እግዚአብሔር ምን አለ? አለ። ግን እግዚአብሔር አለ በአፋችን ብቻ ግን አይሆንም፣ በልባችን አምነን ማለት ነው። አምነን፣ ግልጽ ነው። አምነን በልባችን። አንድ ምለው አባባል አለ። ኢትዮጵያዊ atheist መሆን አይችልም እላለሁ ይሉኛል ሰዎች። ኢትዮጵያዊ እንዴት atheist ይሆናል? Atheist ማለት እኮ እግዚአብሔር የለም ያለ ሰው ነው እላቸዋለሁ። ከዛ በኋላ እንዴ አንድ ኢትዮጵያዊም atheist ሊሆን ይችላል አሉኝ። እንዴት አደርክ ሲባል ምንድን ነው የሚለው አልኳቸው። እግዚአብሔር ይመስገን የሚል ከሆነ ምን ነው አልኳቸው። ቋንቋው ራሱ እኮ እግዚአብሔር አለ እያለው ነው። በቋንቋው ራሱ ግን ዋናው ግን በአፋችን ግን መሆን አይጠቅምም። ልብ የልብ ሁኔታ ነው። እግዚአብሔር አለ ስንል፣ እግዚአብሔር ይመስገን ስንል፣ እግዚአብሔር ይመስገን ራሱ ረዝሞ እግዚአብሔር ይመስገን አድርገነዋል አይደል? የሆነ short አድርገነዋል፣ ረዝሞብን ማለት ነው። እግዚአብሔር ካልን ግን ግልጽ ነው ማለት የፈለኩት ልባችን አለ እግዚአብሔር የሚል acknowledge ማድረግ መቻል አለበት። እና እግዚአብሔርን acknowledge እያደረግን ስንኖር it's miraculous፣ ያልጠበቅነው ነገር ነው የሚሆነው። እንዴት እንደሚሆን አናውቅም። ምንም ነገር ግን ጌታ ግን ይረዳናል። እውነቴን ነው፣ ጌታ ይረዳናል። እና የእምነት ህይወት ምን እንደሆነ ደግሞ ትንሽ ይገባናል። ባለቤት የት ናት አሁን? ቤት ናት አይደል? ወደ ስራ የመጨረሻ ቀኗ October 24 ነው ወደ ስራ መመለስ ያለባት። እና October 24 አርብ ነው። 25 እና 26 ቅዳሜና እሑድ ነው። ስራ የምትጀምረው መቼ ነው? October 27 አይደል? October 27 አማኑኤል ማን እንደሚይዘው አላውቅም። ምንም አይሞቀኝ አይበርደኝ ያለማመድን ጌታ አለ። ገብቷችኋል? October 27 ግልጽ ነው ማለት የፈለግኩት። አማኑኤል ይህንን ስብከት የሚሰማ አማኑኤል ማን ነው? አምስተኛ ልጅ አዳምጡ። ይሞታል እንዴ ውቤ አይደል እንዴ? አምስተኛው ነው እንጂ። መግዲ ያለሽ ኑሪልኝ። እናንተ ጽናት ፈልጋችሁ ከሆነ እኔ ጽና አይደለሁም፣ ሰለሞን ነኝ አይደል እንዴ? እኔ እንደተፈጠርኩት ነው መሆነው አይደለ? ግን አማኑኤልን ግን እንቅልፍ በዚህ ምክንያት እንቅልፍ I'm telling you በእግዚአብሔር ፊት ነው ቆሜ የምነግራችሁ። እግዚአብሔር ሊያውም እንዴት ምን እንደሚያዘጋጀው ወይ እናቴን ልቧን ይቀሰቅሳል። እኔ አልደውልም።
ነይ ምናምን መምጣት እፈልጋለሁ ለ Christmas ልትለኝ ትችላለች። ደውላ ማን ያደርገዋል? እግዚአብሔር። በቃ እኔ ግን ማረፍ ነው። እኔ ግን ነገ August ስንት ነው ነገ? እኔ ዛሬ በቃ በሂሳብ ጨረስኳችሁ። ነገ 11 August 11 ነገ ስራ ስወጣ ግን የእግዚአብሔር ዓላማ ምንድን ነው? ጌታ ሆይ ምራኝ፣ step by step ፈቃድን አሳየኝ እያልኩኝ በቃ ይመራል። ገብቷችኋል? ይመራል። እኔ ስለ October 27 እንቅልፍ ልጣ August 11 እያለ ግልጽ ነው። ይሄ ማለት የወደፊቱ ነገር እኮ አናቅድ የሆነ ነገር አናርግ አይደለም፣ ግን የሚያስጨንቅ የሚያሳስብን እንቅልፍ no, no, never ever ብሏል ታምራት። ትዝ ይላችኋል። ታሜ never ever ብሏል። እንደዛ አይደረግማ። የእኛ አማኞች እኮ ነው በ confidence ነው የምንመላለሰው። ማን ስላለ? Because God exists. God exists in which situation? In your situation He exists. በምን ጉዳይ ነው ያለው? ጉዳዩ ይምጣ። It exists. ከእግዚአብሔር ጋር ሲነጻጸር ምንድን ነው? ይህን እኮ declare ማድረግ መቻል አለብን አይደል? He exists in what situation? In all situations. እግዚአብሔር አዋቂ ነው አይደል እንዴ? እኔ እዚህ ጋር ዳንኤል እየጮኸ ነበር አይደል? ቅድም ጮኸ፣ በጣም ጮኸ። ኧረ ጌታ ሆይ እኔ ቃል የማከለክለው ጌታ እግዚአብሔር እየጮኸ አይደለም ማገልገል የምፈልገው እና እየጮኸ ነው አይደለም እኮ ብዬ ጸልያለሁ እኮ ነው ብላችሁ ያው እግዚአብሔር ምስክር እዚህ ጋር ቆሜ መዋሽ ከሆነ shame on me አይደል እንዴ? ግን እዛው ጋር ቆኜ ጌታ ሆይ እየጮኸ አይደለም ማገልገል የምፈልገው። አሁን ቢጮህ ከዚህ በኋላ አሜን ብዬ ዘጋላችሁ ጨርሻለሁ። ግን ጌታ ግን ለእምነቴ ግን ሆኗል። ዛሬ የረዳን ጌታ ነገም ከኛ ጋር ነው። We lift our head up። አማኝ እንዲህ ብሎ አይደለም የሚሄደው፣ ቀጥ ብለን ነው የምንሄደው። ለምን? እግዚአብሔር አለ። ከእግዚአብሔር ጋር ይኸው ቅድም ምዕራፍ 10 ያነበቡን እያፈገፈግን ከሆነ ነው ችግር። እያፈገፈግን ከሆነ የራሳችን ማስደሰት ህይወት ከሆነ ምናምን ነው እንጂ ከዛ ውጭ ግን የጌታን ሀሳብ ያሰበ ሰው ምን እንሆናለን? እግዚአብሔር ይርዳን። አሁንም ዛሬ በተናገርነው ነገር ላይ ነገ ቆመን እንድንረማመድ። እኔ ዋስትና የለኝም ዛሬ የተናገርኩት ነገር መኖሬ። እኔ ዋስትና የእሱ ላይ ነው፣ እግዚአብሔር ላይ ነው ዋስትናው። እንደተናገርነው እንደ ጮህነው እንደተናገርነው ብቻ አይደለም። ጌታ ሆይ አንተ ላይ depend እያደረገን ግን ታስችላለህ። ለምን ከኛ በፊት ያሉትን አስችለሃል፣ ወደፊትም እኛን ትረዳናለህ የሚል ህይወት ነው የምንኖረው። እግዚአብሔር ደግሞ ይረዳናል። እስከ ዛሬ ድረስ ረድቶናል። እግዚአብሔር መልካም ነው። የእግዚአብሔር ልጅ በተለያየ ሁኔታ እናየዋለን። እግዚአብሔር አዋቂ ነው። ክብር ለጌታ ይሁን። እንጸልይ። የዘላለም አባት እግዚአብሔር አምላክ ሆይ እናመሰግንሃለን። ስለ ብዙ ምሕረት ተመስገን። አንተን ደስ የሚያሰኝ ህይወት እንድንኖር አሁንም እርዳን። ጌታ ሆይ እኔም ባሪያህን ጌታ ሆይ ተናግሬ disqualified እንዳልሆን ጌታ ሆይ ጸጋ አብዛልኝ። ክብር ምስጋና ለአንተ ለዘላለም እስከ ዘላለም ይሁን። አሜን።